ቢሪቺክ የሴራና የሰሊም አንድ ላይ መሆን ገና ካሁኑ ሰላም እያሳጣት ነው። በራሷ ፍቃድ የራሷን የመኪና ጎማ እንዲተነፍስ አርጋ ሰሊም ቶሎ ብሎ እንዲመጣላት ጥረት ለማድረግ ሞከረች። ጓደኞቿ ለሁለት ሆነው ሰሊም ጋር ይደወል ይደወል እያሏን ነው። እሷ ደግሞ ምንም እንደማታውቀውና ለተወሰነ ጊዜ ለማስመሰል ብትሞክርም በመጨረሻም የተጨነቀች መስላ እሺ ደውሉለት ስትል ነበረ። ሰሊም ግን ሀሳቡን ትኩረቱን በሙሉ ሰብስቦ ሴራ ላይ አድርጓል። ሁለቱም እጅ ለእጅ ተያይዘዋል። ቀጥታ ወደሚወደው ቦታ ይዟት እየመጣ ነበረ። ወደዚህ ቦታ ገብተው ተቀመጡ። ከዛ የሚበላ ምግብ ነገር እያዘዙ ነበረ። ሴራ ሰሊም ወደዚህ ቤት ይዟት ሲገባ ከባለቤቶቹ የቀረበለትን አቀባበል በጣም ወደዋለች። በተለይ ደግሞ በእድሜ በጣም ገፋ ያሉትን ሰዎች የሚያናግርበት አነጋገር አክብሮቱ ደንቋታል። አሁን ፊት ለፊት ሁለቱም ተቀመጡ። በሌላ በኩል ኒልጉል ከኢዲል ጋር ምሳ ከበላሽ በኋላ ወደ ቤት መታለች። ቢናስ ቀጥታ ወደ ዋናው ሳሎን እየመጣች ነው። እንዴ ኒልጉል እህቴ ምንድን ነው? ምን ተፈጠረ? ምን ነው በጊዜ ስትላን ነበረ። ቢናዝ አልቋል አልቋል፣ ተጠናቋል። ፈጠነም ዘገየም መጠናቀቁ አይቀርም ነበረ። በእርግጥ እኔ ህይወቴን እዚህ ቤት ቀብሬው ያለው አንድ ጊዜ ወደ ውጭ ስወጣ ወደ ውጭ ህይወት ያለም አይመስለኝም፣ ሰው ህይወት ያለውም አይመስለኝም። በቃ ለእኔ ህይወት ማለት እዚህ ቤት ውስጥ ነው እያለች ጃኬቷን ታወልቃለች። ምንድን ነው የተፈጠረው? እህቴ አልገባኝም እኮ ምንድን ነው የተፈጠረው? ምን ሆነሽ ነው ስትላን ነበረ። እንዳልኩሽ ነው በቃ እንዳልኩሽ ነው። ምንም ከዚህ ቤት ከወጣሁ እኔ ምንም ተስፋ የለኝም ስትላን ነበረ። እንዴ ምን እያልሽ ነው ያለሽው? አንቺ አሁንም ጠንካራ ቆንጆ ወጣት ሴት እኮ ነሽ። ምንድን ነው የምትይው ስትላ ነበር። ጥሩ ጥሩ እሺ ቢናዝ አመሰግናለሁ፣ በይ ቡና ፊልኝ ብላት ልትቀመጥ ነው። ቢናዝ ቡና ልታፈላት ወደ ውስጥ ገባች። ከዛም ኒልጎል ቀስ ብላ ቦርሷን ይዛ ወደ ውስጥ እየገባች ነው። ይህ ቦርሳ ዛሬ በጣም እንድትሸማቀቅ አድርጓታል። በጣም ተናዳለች። በሌላ በኩል ሴራ እንዲሁም ሰሊም ቁጭ ብለው ምሳቸውን እየበሉ ናቸው። ሁለቱም አንድ ላይ ምግባቸውን እየበሉ በጣም ትልልቅ ቁም ነገሮች ላይ መነጋገር ጀመሩ። በተለይ ደግሞ ስለ ጸጸት እየተነጋገሩ እያለ ቆይ አንተ በህይወት በጣም ያረከው የሚጸጸት ነገር አለ ስትለው ዝቅ ብሎ ጠረጴዛው መመልከት ጀመረ። ውይ ይቅርታ ይቅርታ የምን ጥያቄ ጠየቅኩኝ መሰለኝ፣ በቃ ቶ ችግር የለም ስትለው ነበረ። ከዛ አሰባሰበና ልጅ እያለሁ በጣም ተናድጄ በቃ የአባዬ አናዶኝ የአሴናን መኪና ሰርቄባት ነበረ አለ። የምርህን ነው? ይሄን የሚጸጽት ምንድን ነው ማለት ከባድ ነገር ነው እንዴ ስትለው ነበር። አዎ ምልሽ የኔ ስህተት ነበረ፣ እንደዚህ ማድረግ አልነበረብኝም እና ከአባዬ ጋር ከዛ ጊዜ ጀምሮ በቃ ተጠማምጃለሁ እያላን ነበረ። ገርሟት አየችው። እሱም ቢሆን ተመሳሳይ ጥያቄ እየሰነዘረ ነበረ። ምንድነው የሚጸጸትሽ በህይወትሽ ያረግሽው ብሎ ጠየቃት። ሌላ ጊዜ ብነግርሽ ይሻላል ትለዋለች። ሰሊም ዝም ብሎ ያያታል። ከዛንም ምግብ እያዘዘላን ነው። ሴራ እየቀመሰችው በጣም ጣፈጣት። ከዛ ዝም ብላ መብላት ጀመረች። ነገር ግን ባርባሮስ ሰሊምን በደንብ ሊያየው ፈልገዋል። ስለዚህ ዩኒቨርሲቲው ድረስ መጣ። ማነው የሴራ ፍቅረኛ የሚለውን ነገር በጣም እያንገበገበው በር ጋር ቆሞ እጁን ወደኋላ አጣምሮ ሲራመድ ነበረ። በድንገት ናዝሊ አየችው። በጣም ገርመኛል፣ አንተ በጣም ነው የደነከኝ፣ እውነት እኔን ለማምጣት እዚህ ድረስ መጣ፣ በጣም ደስ ብሎኛል ስትለው ነበረ። ሴራ የት አለች ብሎ እየጠየቃት ነበረ። ሴራ ከፍቅረኛዋ ጋር ሄዳለች የለችም፣ ምን ነው ፈለካት እንዴ ስትለው ነበረ። አይ አይደለም፣ በቃ ችግር የለምሽ የሆነ ሰው እየጠበኩኝ ነው ይላታል። ባርባሮስ ና መኪና ውስጥ ገባ እንሂድ፣ በቃ ባሱ እንደውም አምልጦኝ ነበረ፣ ና ና ና ቶሎ በል እኔ ደክሞኛል ላታስቆመኝ ትለዋለች። ነገር ግን እሷንም ሴራ ሊጠብቃት እያሰበ ነው፣ ግን እንዳትነቃበት ፈልገዋል። ከዛ ምንድን ነው ቆይ ሴራን ፈልጋት ነው ስትለው ነበረ። አይ እሷን ብዬ አይደለም መጀመሪያ የመጣሁት፣ ግን በእርግጥ ያው እኛ ወንዶች የሰፈራችንን ቆንጆ ቆንጆ ሴቶች የመጠበቅ ግዴታ አለብን አይደል እንዴ? እሷን ብትሆንም ልክ እንደዛው ነው። ምናልባት የሆነ ነገር ከሆነ ልይ ብዬ ነበር የመጣሁት፣ በቃ እሺ እንሂድ ብሎ መኪና ውስጥ ገባ። ሁለቱም ይሄዳሉ። ሰሊምና ሴራ አሁንም ብቻቸውን ናቸው። ምሳቸውን ከበሉ በኋላ የሆነ ቦታ ቆሞ ደስ የሚል አየር እየተቀበሉ ከዛ ቀስ እያለ ወደ አንገቷ እየጠጋ እየሳማት በመጨረሻም ከንፈሯን እየሳማን ነበረ። ሴራ ሰሊም በፍቅር ሊያሳብዳት ነው። በጣም አፍቅረዋለች። እየተቃቀፉ ናቸው። ማታ ላይ ብሪጅክ ወደ መኝታ ክፍሏ ገብታለች። ከራሷ ጋር እያወራች ነው። አይ አይ አሴና ሰራውልሽ ሰራውልሽ ገና ምን አይተሽ አጠፋሻለሁ አጠፋሻለሁ፣ መፈጠርሽ እንድትጠዩ እንድትረግሚ ነው ማረግሽ። አሁን ደግሞ ተራው የሴራ ነው። ሴራን ብትሆን ተረኛ ናት። ሴራንም አጠፋታለሁ፣ አታመልጥም ከኔ እያለች ራሷን በመስታወት እየተመለከተች ስትስቅ ነበረ። በአንድ በኩል እነ ባርባሮስ ወደ አንዱ ሱቅ ገብተው ምግብ እየበሉ ናቸው። ከዛ በድንገት ባለሱቁ መጣ። እነ ሴራን የሚከታተላቸው ባለሱቅ ከመጣ በኋላ አብሯቸው ተቀመጠ። ና ተቀመጥ ብለው ጠይቀውት ከተቀመጠ በኋላ ለመብላት እየሞከረ ድንገት ሴራ መጣች። ተሰብስባ አየቻቸው። ከዛ ፍራፍሬና አትክልት መሸጫ ሱቅ ስለነበረ ፍራፍሬ ለመግዛት እንደመጣች ትናገራለች። ከዛ ይህ ሰው ፍጥጥ ብሎ ያያታል። ባርባሮስም እንደዛው። የባርባሮስን እይታ ግን በፍጹም እየወደደው አልነበረም። ሴራ ቶሎ ብላ ገንዘብ ከከፈለች በኋላ ፍራፍሬዎቹን ተቀብላ ቀጥታ እየተመለሰች ነበረ። ይህች ልጅ እኮ እንዴት እንደምታሳዝነኝ በጣም አስተዋይ፣ ትሰራለች፣ ትማራለች፣ ምን አይነት ልጅ ናት እያለ ነበረ የቡለንት አባት። አዎ ልክ ነህ ልክ ነህ። ቆይ ግን እኔ የምለው አባታቸው የት ሄዶ ነው በማለት ባርባሮስ ጠየቀ። አባቷ እኔ እንጃ አላውቅም፣ ብቻ ስለ አባቷ ሲነሳ በጣም ትረብሻለች፣ ሞቶባት ነው መሰለኝ። አዎ ሞቷል ከዓመታቶች በፊት ብሎ ተናገረም። ከዛ ሴራን የሚከታተላት ሰው በጣም ደንግጦ ይመለከታቸው ይከታተላቸው ጀመረ። ከደቂቆች በኋላ ኢሳን ወደ ቤት ደረሰ። ወደ ቤት እንደደረሰ ከዚህ ቀደም በየጊዜው ገንዘብ አምጣ እያለ የሚያስቸግረው የሚያነክሰው ሰውዬ በር ጋር ቆሞ እየጠበቀው ነበረ። ኢሳን መኪና ውስጥ ሆኖ አየው። ከዛ መስታወቱን እየከፈተው ነበር። አንተ ምን ልትሆን መጣ ምን ልትሆን መጣ እያሉ ነበር። አቶ ኢሳን ገንዘብ ያስፈልገኛል ብዬ እኮ ነበር እያሉ ነበር። ምኑን ምርም ትሆነው አንተ ታዲያ እዚህ ድረስ ትመጣለህ እንዴ እያሉ ነበረ። አቶ ኢሳን ማንም አላየኝም እኮ እያል ነበር። ዝም በል እባክህ ዝጋ፣ ማንም አላየኝም ምናምን ነገር ይላል እንዴ። ስማ ከዚህ በኋላ እዚህ ጋር እንዳላየ፣ እዚህ መተህ እንዳላየ። ቆይ አንተ እንዴት ደፋር ብትሆን ነው እዚህ ድረስ የመጣው ብሎ በጣም ተበሳጭቶ እያየው ነበረ። አቶ ኢሳን የሰጠኝ ገንዘብ እኮ በቂ እኮ አይደለም፣ ለዛ እኮ ነው የመጣው፣ እባክህ ጨምርልኝ ሲለው ነበረ። አቶ የሚን ስነ ስርዓት ነው ያዝ፣ ከዚህ በኋላ እንደዚህ አይነት ንቀትን አልፈልግም፣ እንደዚህ አይነት ድፍረት ታቆማለህ እያለ ሲቆጣ ነበር። ኢሳን በጣም ፈርተዋል። የሆነ ሰው ግን ተደብቆ ፎቶ እያነሳቸው ነበረ። ኢሳን እየፈራው ሆኗል። አንድ ሰው ተደብቆ በስልኩ ፎቶ በደንብ ሲያነሳቸው፣ በአንድ በኩል ደግሞ ምንድን ነው አሁንም እያወራ ነው እንዴ ዞር በል በቃ እያለ ኢሳን ይጠይቃል። አቶ ኢሳን ግን እኔ 50 ሺህ ሊሮ ያስፈልገኛል፣ እባክህ እባክህ ገንዘቡን ስጠኝ ሲለው ነበረ። ከዚህ በኋላ እዚህ ጋር ደግሜ እንዳላየ እገልሃለሁ፣ በአሁኑ የትም አታመልጠኝም፣ ሂድ በቃ አሁን እያለው እንዲሄድ አረገው። ኢሳን የኢሚን መምጣት በጣም አበሳጨው። ቀስ ብሎ ከመኪናው እየወረደ ነበረ። በሌላ በኩል ሴራ ከእናቷ ጋር ተቀምጣለች። ሁለቱም የሆነ ድራማ ነገር እያዩ ነበረ። ከዛ ሴራ ዝም ብላ እናት እናቷን ትታዘባታለች። ዛሬ ተናዳለች። የኢዲል ጓደኞች በጣም ረብሸዋታል፣ በተለይ ደግሞ አሴና። ከዛ በኋላ እማዬ ዛሬ ግን ምን ሆንሻል ብላ ሴራ እየጠየቀች አልነበረም። ኧረ ምንም አልሆንኩም ምንም አልሆንኩም ትላታለች። እሺ እራት ልስራልሽ፣ እኔ እኮ ያመሸሁት ውጪ እራት ስለበላው ነበረ እባክሽ ስትላት ነበር። አያስፈልግም አያስፈልግም በልቼ ነበረ፣ ቅድም በጣም ብዙ ነበር የበላሁት ትላታለች። ብዙ ነው የበላሁት? ምን ተፈጥሮ የት ሄደሽ ስትላት ነበረ። ያው ኢዲል መታ ነበር እንግዲህ ከኢዲል ጋር ምሳ ልንበላ ወጣን አለቻት። ኧረ ታዲያ የት ወሰደችሽ ብላ ሴራ በጣም ጓጉታ ጠየቀቻት። የሆነ የሚገርም ሬስቶራንት አለ አይደለ እዛ ወሰደችኝ ትላታለች። ስሙን ነገረቻት። ሁለቱም ያውቁታል። ከዛ ኒልጉል ታውቂያለሽ፣ ወደዛ ሬስቶራንት ስሄድ ሰዎች ምን አይነት ቅንጡ ህይወት እንደሚኖሩ ነበር ያስተዋልኩት። በቃ የሚገርም ህይወት እየኖሩ ናቸው ሴቶቹ እንዳለ። እኛ በቃ ይሄ ቤት አለማችን ነው፣ ለእነሱ ግን አለማቸው በጣም ትልቅ ናት ስትላን ነበረ። ሴራ እየሳቀች ነው። ታዲያ ማለቴ ማንን አገኘሽ ታዲያ ያገኘሽው ሰው አለ ብላ እየጠየቀች አልነበረም። በጣም የሆነ ነገር እንዳስጨነቃት ገብቷታል። ያው መጀመሪያ ዲልን ማመስገን አለብኝ፣ ያው ከዚህ ቤት ወጥቼ ጥሩ አየር ንጹህ አየር እንድቀበል አድርጋኛለች ስትል ነበር። ታዲያ ማለቴ ስትሄዱ ማንን አገኛችሁ ያገኛችሁ ሰው አለ ስትላን ነበር። ውይ ሴራ የሚያስቅ የሚያስቅ ጥያቄ ነው የምጠይቂው ትላታለች። ከዛ ምን አለበት ብትነግሪኝ ብላ እየጠየቀች ነበረ። እነግርሻለሁ እነግርሻለሁ ብቻ በቃ አንድ እብድ ሴት ነበረች፣ መጣችና በቦርሴ ምክንያት ልታሳቅቀኝ ሞከረች። እኔ እኮ እንደነሱ በየሳምንቱ አዳዲስ ቦርሳ አዳዲስ ቀሚስ የምቀያየር መስሏን ነው ስትል ነበር። ብርቱካኑን እየበላች ምን ማለት ነው ብላ ሴራ እየጠየቀቻት ነበረ። ያው የኢሳን ኩልቱሳይ የዩኒቨርሲቲ ባለቤት በቃ የእሱ ሚስት አሴና ኩልቱሳይ እሷ ናት፣ በጣም አደገኛ ሴት ናት ስትላት ነበረ። ከዛ በኋላ ወዲያው ነበር ኒልጉን መናደድ የጀመረችው። እንደገና ይከፋት ጀመረ። ሴራም ብትሆን እየከፋን ነበረ። ግን ታውቂያለሽ ዝም ብዬ ሳያት በጣም ውበቷና ወጣትነቷ ግርማ ሞገሷ ገርሞኛል። ኢሳን በደንብ አድርጎ ነው የያዛት። በእርግጠኝነት እሷ ከኢሳን የበለጠ በጣም ወጣት ናት፣ ቆንጆ ናት ስትል ነበረ እንደ መቅናት እያረጋት። ከዛ ሴራ ገርማት እያየቻን እማዬ ምንድነው እያልሽ ያለሽው ስትላት ነበረ። ከዛ ኒልጉል ስቃለች። በሌላ በኩል አሁን ኢሳን ወደ እራት ቦታው አልመጣም። እነ ኦኑር ቁጭ ብለው እየጠበቁን ነበረ። ከዛ ጥቂት ቆይቶ መጣ። በጣም ተናደዋል። አሴና እንደተናደደ ጠርጥራለች። ገና ከመቀመጡ የታለያ ብሎ እየጠየቀ ነበረ። ሰሊም ዛሬ ለእራት አልደረሰም። ይመጣል አባዬ እየመጣ ነው፣ ምናልባት ትራፊክ ተጨናንቆ ሊሆን ይችላል ትላለች ኒል። ዝም በይ ለሱ መከራከርሽን አቁሚ እያለ ድንገት ደግሞ የቤታቸው ሰራተኛ መጣች። ሾርባ ስታቀርብለት አየውና ምንድን ነው ይህ ሾርባ ዛሬ አጥንት በዝቶበታል እያለ ነበረ። ከዛ አሴና ቶሎ ብለሽ ቀይሪለት ትላታለች። ገና ከመቀመጡ ተናዷል። ተመልከቱ ተመልከቱ ምን አይነት ንቀት እንደሆነ፣ ለእኛ አንድም ክብር እንኳን የለውም። ቢያከብረው ኖሮ በራት ዝግጅቱ ላይ ይገኝ ነበረ እያለ መቆጣት ጀመረ። አባዬ ማለቴ ትንሽ እንኳን አትረጋጋም? ምንድን ነው ስራ ቦታ ያናደደ ያበሳጨ ሰው አለ ስትለው ትንሽ ቆየት ብሎ ሰሊም መጣ። ሁላችሁም እንደምናመሻችሁ መጥቻለሁ እያለ በፈገግታ ወደ ውስጥ ገባ። ከሴራ ጋር ጥሩ ቀን ማሳለፉ ደስተኛ እንዲሆን አድርጎታል። ዛሬ ዝም ብዬ ሳችሁ ሁላችሁም ጥሩ ሁኔታ ነው ያላችሁ እንዴት ናችሁ ብሎ በፈገግታ ተመለከታቸው እና ወንድሜ ተቀመጥ ተቀመጣ ስትለው ነበር ኒል። ነገር ግን ሰሊም አይ አይ በጣም በልቻለሁ ጠግቤያለሁ ዛሬ ጠግቤያለሁ ሲል ነበረ። ኢሳን መበሳጨት ጀመረ። እኮ ባይረበስ እና ተቀመጥ አባት ሁሉም ሰው በቤተሰብ ተሰብስቦ አንድ ላይ ራት ሲበላ ደስ ይለዋል አታውቅም እንዴ ስትለው ነበረ። አውቃለሁ አውቃለሁ አሴና ግን ታውቂያለሽ አባቴ ካንቺን በፊት አባቴ ነበረ እያላን ነበር። ኢሳን ተናደደ። ወዲያው ነበር ጠረጴዛን በእጁ በኃይል መቶት ተስፈንጥሮ ከጠረጴዛው ላይ ተነሳ። ስነ ስርዓትን ትይዛለህ፣ ካሁን በኋላ አሴናን በስነ ስርዓት ታናግራታለህ፣ አለበዚያ መልሰህ እዚህ ጠረጴዛ ላይ አትቀመጥም ሲለው ነበረ። ሰሊም ደንግጦ አባቱን አየው። ከዛ አባዬ ምንድን ነው ምን እያልክ ነው ሲለው ነበረ። ገባ አልገባም እያሉ ነበረ። ገብቶኛል ግን ምን ሆነ ነው ምንድን ነው ያናደደ እያሉ ነበረ። ምን ማለት ነው ምንድን ነው ያናደደ ማለት እያሉ ነበር። እንዴ ኢሳን ተረጋጋ ተረጋጋ እባክህ፣ ያው ለምጄዋለሁ ሰሊም እኔን እንደዚህ ማድረጉን ቀጥሎበታል፣ ግን ለምጄዋለሁ እኔ ምንም አይመስለኝም እባክህ አትናደድ ትላለች አሴና። ነገሩን አባባሰችው። ስነ ስርዓትን ትይዛለህ፣ ከአሁን በኋላ ቀና ብለህ እንኳን ስታያት በአክብሮት መሆን አለበት፣ እንኳን በንቀት ልታናግራት ቀርቶ የዚህ ቤት እመቤት አሴና ናት። ይገባል አይደል ምለው ይሄ ከተመቸ ይመቻል፣ ካልተመቸ ግን ጥርግ ብለህ ከዚህ ቤት ትወጣለህ፣ ገባ አይደለ ብሎ እየገፈተሩ ነበረ። ኒልና ኦኑር የኢሳን እንዲህ ቦግ ማለት በጣም ገርሟቸው ፈርተው ያዩታል። ገብቶኛል አባዬ ገብቶኛል ብሎ ሰሊም ትቶት እየሄደ ነበረ። ኢሳንም ፍጥጥ ብሎ እያየው ነው በቁጣ። በአንድ በኩል ሰሊም ፍጥጥ ብሎ ካዩ በኋላ ትቶት በዚህ መንገድ ሲሄድ ኒል እንዲሁም ኦኑር በጣም እየተጨነቁ ናቸው። ኢሳን በአሁኑ ከልክ በላይ ሰሊምን በጣም እየተጫነው እንዳለ ገብቷቸዋል። ከዛ ወዲያው ነበር ኢሳን ተቀመጠ። ከተቀመጠ በኋላ አሴና ቀስ ብላ እጁን እየያዘች ነበረ። እሱም ቀስ ብሎ እጇን ይይዛል። ኦኑር በኢሳን ተናዶበታል። ጠዋት ላይ ከኒል ከሚስቱ ጋር ወደ መስኮት ጠጋ ብለው ቆመው ነበረ። ኦኖር አባዬ ምን እንደነካው አላቅም፣ ምንድነው ነገር ውስጥ ነው ነበረ። እኔ ምንም ይፈጠር ምንም ኢሳን ልጁን የሚያይበት መንገድ ምንም እየሆነ እየመሰለኝም አይደለም። እንዴት እንደሆነ አላቅም። እኔ ይሄ ነገር ምንም ምክንያታዊነት ይጎለዋል። አዎ በቃ በሆነ ነገር ተናዷል፣ ግልጽ ነው። ይናድዳል፣ ሁሉም ሰው ይናድዳል። ግን ለምንድነው ንዴቱን ብስጭቱን ሰሊም ላይ የሚወጣው? ዝም ብዬ ሳየው ኢሳን አባዬ በቃ አንዳንዴ ሰሊምን በማሳደግ ዙሪያ ትንሽ የአቅም ጉድለት ያለበት ይመስለኛል ሲላን ነበረ። ከዛ ድንገት ኢሳን መጣ። ኦኖር ልክ ነህ ልክ ነህ፣ ግን አንተ ሁሉም ነገር እንደምታስበው አይደለም። አንድም ቀን አንተም አባት ትሆናለህ። አባት ስትሆን ልጅ ሲኖርህ ሁሉም ነገር ይገባል እያለው ነበረ። ከዛ ኒል ወዲያው ነበረ ባሏን ኦኖርን አየችው። ምንም ነገር እንዳይል ትቶ እንዲያልፈው በአይኗ ምልክት እየሰጠችው ነበረ። ኦኖር ግን ተናዶ ስለነበር አልቻለም። ይቅርታ አድርግልኝ አቶ ኢሳን፣ ነገር ግን ምን እንደሆነ ታውቃለህ፣ ሰሊምን በጣም እየተጫንከው ነው ከልክ በላይ እና ምናልባትም ከጊዜ ወደ ጊዜ እየጎዳው እንዳይሆን ብዬ በጣም እፈራለሁ። እሱ ሆን ብሎ አንተን ለማናደድ የሚያደርገው ነገር አይደለም፣ ግን አንተ እሱን እየጎዳው ነው ሲሉ ነበር። ኦኖር በቃ በቃ ዝም በል በቃ ይብቃን እንጂ እያለች ኒል አጠገቡ ቆማ ነበር። እንዲረጋጋ ልታደርገው ነበረ። ከዛ ኦኖር በቃ አባትና ልጅ አንድ ላይ ልተዋችሁ እኔ ልሂድ ብሏቸው ቀስ ብሎ እየወጣ ነበረ። መልካም ቀን ብሏቸው ወጣ። ኢሳን የኦኖር እንደዚህ መሆን ግራ እያጋባው ነበረ። ከዛ ዞር ብሎ ሴት ልጁን አያት። ተኮሳትሮ ወደ እሷ እየቀረበ ነው። ከዛ ተቀመጠ። ግራ ገብቶታል። አባዬ እንደዚህ አትሆን፣ ይኸውልህ እሱ አንተን ለማናደድ ምንም አንድም ቀን እንደዚህ ሆን ብሎ አድርጎ የሚያውቀው ነገር የለም ስትሉ ነበር። ልክ ነሽ ልክ ነሽ። አይ ኦኖር እኮ ልክ ነው ልክ ነው ኦኖር፣ እኔ ሰሊምን አንዳንድ ጊዜ እጫነዋለሁ፣ ግን ታውቂያለሽ እሱም አንዳንዴ እኔን ማናደድ የለበትም እያላት ነበር። አሴና ስልክ እያወራች ነው። መረጃ የሚልካላት ሰው ጋር ስልክ እያወራች እያንዳንዱን ፎቶ ያደርሳታል። ትናንትና ማታ ኢሳን በር ጋር መኪና ውስጥ ሆኖ ሲያወራ የነበረውን ፎቶግራፍ ላኩላት። አይ ኢሳን ትላንትና ማታ ምን እንዳናደደ ገባኝ ገባኝ፣ አሁን ሁሉንም ነገር አስተካክላለሁ ትላለች። ነገር ግን ሰሊም በጣም ከመበሳጨቱ የተነሳ ወደ አያቱ ቤት መጣ። ባዶ ነው ቤቱ። እዛ ነበር ያደረው። ማታ ሌሊቱን በሙሉ የእሱን የልጅነቱን ፎቶ የእናቱን ፎቶ እያየ ነበር። በጣም ከፍቶታል። እዛው ነበር ያደረው። በአንድ በኩል ደግሞ ሴራ ከእንቅልፏ ጠዋት ስትነሳ እናቷ ውጪ ተቀምጣ እያየች አልነበረም። ኒልጉል ጨንቋታል። እማዬ ማታ አልተኛሽም እንዴ? ምን ሆነሽ ነው ብቻሽን እዚህ ስትላል ነበር። አይ ዝም ብዬ እያሰብኩኝ ዝም ብዬ እንደው ምን አለበት ውጭ ያለው ህይወት ቢናፍቀኝና ውጭ ላለው ህይወት እጄን ብሰጥ እያለች ስትነግራት ነበረም። አንድ ቀን በወጣ ከቤት እያለች ስትነግራት ችግር የለም በፈለግሽው ጊዜ እኔ እኮ ይዤሽ እኮ እወጣለሁ ትላታለች። አሴና መረጃ ከሚልክላት ሰው ጋር ተገናኘች። እውነት ለመናገር የኢሳንና የኤሚን ፎቶግራፍ ትላንትና ስትልክልኝ በጣም ነበር የገረመኝ፣ ግን የበለጠ ደግሞ ቢታይ ጥሩ ነበር ስትለው ነበር። አይ እመቤት አሴና ምን እያልሽ ነው ያለሽው? ጨለማ ነበር እኮ በቻልኩት አቅም በሙሉ ብርሃን ወዳለበት ተጠግቼ ለመቅረጽ ሞክሬ ነበረ፣ መቅረብም አልቻልኩም፣ ድንገት ቢያዩኝስ እያላን ነበር። ጥሩ ጥሩ ችግር የለም ገብቶኛል ገብቶኛል። እኔም ያው በእርግጠኝነት መረጃው እንደዚህ ፈጥነህ ታደርሰኛለህ ብዬ አልጠበኩም ነበረም። ያው ስለ አይሼ ምን አዲስ ነገር አለ ስትለው ነበረ። አይሼ እንግዲህ ያው ከብዙ ወንዶች ጋር ግንኙነት አላት። የሚገርመው ነገር ትልልቅ ልጆች አሏት። በእርግጠኝነት የምነግርሽ ነገር ልጆቿ እንደዚህ ወጣ ያለ ግንኙነት እንዳላት ቢያውቁባት ጉዷ ነው የሚፈላው፣ በጣም አስቸጋሪ ነው የሚሆነው ሲላን ነበረ። ምን ይሄ በጣም ጥሩ መረጃ ነው ሬጂ፣ በጣም በጣም የማይታመን መረጃ እየነገርከኝ እኮ ነው እያለችው እያደነቀችው ነበረ። አሴና ሁሉም ነገር አልጋ በአልጋ ሆኖላታል። ሴራ በሌላ በኩል በጠዋት ወደዛ ወደ electrician ሱቅ እየመጣች ነው። በሩን እያንኳኳች እያለ ድንገት ከኋላ መጣ። የኔ ልጅ ምን ፈልገሽ ነው? እኔን ፈልገሽ ነው እያላን ነበረ። አዎ አንተን ፈልጌ ነበረ። እኔ ምን አንተ ነበር ካረለ ቤታችንን ቅርብ ጊዜ ኤሌክትሪክ የጠገንከው ብላ ጠየቀችው። አዎ እኔ ነኝ ይላታል። የልብስ ማጠቢያውንም የገጠምከው አንተ ነህ አለችው። አዎ እኔ ነኝ ብሎ መለሰላት። ታዲያ እንዴት ነው እንደዚህ አይነት ወጪ የምታስከፍለን? አላነሰም እንዴ? የልብስ ማጠቢያ እኮ ስንት እንደሚሸጥ እኮ አውቃለሁ። እንዴት ነው ነገሩ ስትለው ነበረ። የኔ ልጅ ሴራ ይኸውልሽ ልብስ ማጠቢያው የእድል ጉዳይ ነው። ድንገት አንድ ጓደኛዬ ነበር የቤት ዕቃ ምናምን ነገር እየሸጠ በጣም ቸኩሎ ነበር። ገንዘቡን በአፋጣኝ ፈልጎ ነበረ። ከዛ ይህን አጋጣሚ ለእናትሽ ነገርኳት፣ እሷም ተስማማች። በቃ ገጠምኩላችሁ ሲላን ነበረ። አዎ ልክ ነህ ልክ ነህ። አይ እኔማ ገንዘቡ ምናልባት ካነሰ ብዬ እኮ ነው። በእርግጥ እኔም እንደዚህ አይነት ነገር በህይወት ያጋጥሞኛል ትለዋለች። ችግር የለም ምንም አታስቢ፣ ምንም ችግር የለም እያላን ነው። ግን አንድ ቀን ቀሪውን ከፍላለሁ ብላው ሄደች። ገርሞት እያያን ነበረም። ሴራ ቀጥታ ወደ ሆቴል እየመጣች፣ በሌላ በኩል ሰሊም ደግሞ ከእንቅልፉ እየተነሳ ነበረ። ከእንቅልፉ አርፍዶ ተነስቷል። ስልኩን አጠፋፍቷል። እነ ኒልና ኦኑር ጨንቋቸው እየደወሉለት ነው። በጠዋት ከተነሳ በኋላ ቁርስ ሊበላ ከዛ ስልኩን ሲከፍተው የመጀመሪያ የገባለት text የሴራ ነበር። እንደምን አደርክ የሚል ነበረ። ደስ አለው፣ ፈገግ ብሎ አየው። ከዛ ቀጥሎ የገባለት የኤዳ ነበረ። ይኸውልህ ሰሊም የት ነው ያለው? ያ ቡራክ ላይ ከፍተኛ ጉዳት የደረሰበት የሚከታተሉ ሰው አሁንም ቢሆን ቢሪሽክን እየተከታተላት ነው። ትናንትና ጎማዋን የመኪናው ጎማዋን ተነፈሰባት ስትለው ነበረ። እንዲህ የሚል text ሲያነብ ደነገጠ። ኒል ደግሞ ሰሊም የት ነው ያለው? የት ነው ያለው? እኔ እኮ የአያተ ቤት እኮ እንዳለው ካውቃለሁ፣ ግን ድምፅ መስማት ስላለብኝ ነው እባክህ ደውልልኝ ስትለው ነበረ። ነገር ግን ሰሊም ከሁሉም በላይ ትኩረቱን የሳበው የብሪችክ ጉዳይ ነው። ስለዚህ ቶሎ ብሎ ስልክ ሊደውል ነበረ። ሴራ ቀጥታ ወደ ሆቴል መታለች። ልብሷን እየቀየረች ነበረ። አንዳንድ ነገሮችንም እያስተካከለች አጠገቧ ፒናር አለች። ሴራ በተደጋጋሚ ስልኳን እያየች ነው። ሰሊም መቼ ነው text ኡን የሚመልስልኝ ብላ በጣም ብዙ ተጨነቀች። ሴራ ምን ሆነሽ ነው? በጣም ያሰብሽ ይመስላል ስትላን ነበረ። አዎ እባክሽ ያው አንዳንድ ነገር እኮ ትምህርት ነው እንደዚህ የሚያሳስበኝ ስትላን ነበረ። አአ እኔ ግን አይመስለኝም። በያ ንገሪኝ፣ ምንድነው ከግድግዳ ጋር ነው እንደ የማወራው? በይ ንገሪኝ ሴራ እባክሽ ትላታለች። ሴራ ደግሞ እሺ እየሰማሁሽ ነው፣ ምን ልንገርሽ ስትላ ነበረ። አይ ዛሬ ምንድን ነው በጣም ደስ ያለሽ አትመስሊም፣ ምንድን ነው የተፈጠረ ነገር አለ እንዴ? በይ ንገሪና ምንድን ነው ነገሩ ስትላ ነበረ። ከዛ ሴራ ማመንታት ጀመረች። እኔ እንጃ ምን ብዬ ልንገርሽ እያለች ፈራች መናገር። ከዛ በያ ንገሪኝ እያለች ጭንቅላቷን ስነቃንቅ ነበረ። ከዛ ሴራ ፒናር ይኸውልሽ ያው እኔ ያው ከሰሊም በቃ ፍቅር ይዞኛል ስትላን ነበረ። ከዛ ፒናር ከት ብላ ሳቀችባት። በቃ የሆነው እኔ መጀመሪያም ነበር ያወቅኩት፣ አውቄው ነበር መጀመሪያም ገብቶኝ ነበረ። ታዲያ ምን ነው መፍትሄው? ፍቅር እኮ ደስ የሚል ነገር ነው ብላ ስታያት ነበረ። ብሪጅክ ከሁለቱ ጓደኞቿ ጋር አብራቸው ተቀምጣለች። ፊት ለፊቷ ኤዳና ዘይነብ ከመጡ ጀምሮ የሚያወሩት ስለ ትላንትናው ክስተት ነበረ። ወይ ጉድ! አሁንም ቢሆን ተመሳሳይ ነገር ቢፈጠርስ? እሺ የቡራክስ አንድ ጊዜ ሆኗል። ብሪችክ ላይ ነገር ቢፈጠርስ ይባባላሉ። ብሪችክን ነገሩ ያሳሰባት አትመስልም። ቆይ ቆይ ብሪችክ እንዴ ነው ነገሩ? አንቺ እኮ እንደኛ እየተጨነቅሽ አይደለም፣ ምንድን ነው ነገሩ ብለው ይጠይቋን ነበረ። እንዲህ ሲሏት ምን ማለት ነው እንዴ? ታዲያ ምን ማድረግ ነበረብኝ? ምን ማለቴ ቆይ ምን እየተፈጠረ እንዳለ መመዝገብ ነበረብኝ ወይ እየየ ብዬ ቁጭ ብዬ ላልቅስ ስትላቸው ነበረ። እንዲህ ፍጥጥ ብላ ስትጠይቃቸው አይ አይደለም ልክ ነሽ፣ በእርግጥ ልክ ነሽ ትላለች ኤዳ። ከዛ ድንገት ሰሊም መጣ፣ ሰሊም መጣ፣ ሰሊም ሰሊም የት ነበርክ? ና እስኪ ከትላንት ጀምሮ ስንደውልልህ ነበር የት ነበርክ ይሉታል ዘይነብ እንዲሁም ኤዳ። ከዛ በአንድ በኩል እሱ መጣው መጣውኝ እያለ ይቀመጣል። አይ ትላንትና ምናልባት ከሴራ ጋር ነበርክ አይደለ በማለት ኤዳ ጠየቀችው። አዎ ምንድነው ችግር አለ እንደ ኤዳ ብሎ ሰሊም እየጠየቀ ነበር። ኧረ ችግር የለም የምን ችግር ስለምን ችግር ነው የምታወራው ብላ ትመለከተዋለች። እሺ አንድ የፖሊስ ጥያቄያችሁ ካለቀ ወደ ጉዳያችን ንግባ። ምን ነበር የተፈጠረው? ብሪችክ ምንድን ነው የሆነው ነገር ይላታል። ከዛ ብሪችክ ቀስ ብላ ልታለቅስ እየሞከረች ነው። ምንም የሚወራ ነገር የለውም እባክህ ሴቶቹ እያካበዱት ነው ትንሽ አጋነውት ነው ስትል ነበረ። ከዛ ማልቀስ ጀመረች። ሁለት ሴቶች ገርሟቸው ይመለከቷታል። ይሄ የማይረባ ሲከታተላን ነበር ሰሊም እብድ ነገር ነው ሲከታተላን ነበረ። እንዴ የመኪና ጎማን የሚያህል ነገር ምን ማለት ነው እንደዚህ ማድረግ ማለት ስትል ነበረ። ምን ማለት ነው መኪናሽ ምን አድርጎን ነው ብሎ ጠየቃት። ጎማውን ቢሆን ነገር ወቅቶ እንዲተነፍስ አደረገው። ከዛ በቃ ትላንትና ወደ ቤት መሄድ አልቻልኩም ስትለው ነበረ። ዘይነብና ኤዳ እንባቸው እየመጣ ነበረ። ምናልባት የሆነ የተውልሽ መልእክት ነበረ፣ የሆነ መልእክት የተውልሽ እንድታነቢው ማስፈራሪያም ማስጠንቀቂያም ምናምን እያለ ተመለከታት። ከዛ ብሪጅ ካሰበች አሰበችና ምን አይነት ስትለው ነበረ። አይ የሆነ መልእክት በቃ የሆነ መልእክት የተውልሽ ነገር የለም ማስፈራሪያ ማስጠንቀቂያ በደንብ አስታውሺ ሲላን ነበረ። ትቶልኝ ነበረ፣ አዎ ትቶልኝ ነበረ አለች በጣም ስቅስቅ ብላ እያለቀሰች። ይሄ ነገር ኤዳንና ዘይነብን በጣም ነበር ያስደነገጣቸው። ሁለቱም የብሪችክ ትወና ገርሟቸው ይመለከቷትና ይታዘባት ጀመረ። ማለት ምን ብሎ ጻፈ ይላታል። በቃ እየተከታተልኩሽ ነው፣ ይሄ ገና መጀመሪያው ነው ብሎ ነበር የጻፈልኝ ብላ አፏን ይዛ ስቅስቅ ብላ ታለቅስ ጀመረ። ኤዳ ደግሞ ወይኔ አምላኬ ሆይ ለምን አልነገርሽኝም ነበረ? ለምን አልነገርሽንም? እንዲህ ብሎም ጽፎ ነበር ጭራሽ ብላ ኤዳ እሷን ብትሆን ልታለቅስ ደረሰች። ቆይ ቆይ ኤዳ ቆይ አንዴ ቆይ አንዴ፣ እንዴ ስለ የትኛው መልእክት ነው የምታወሩት? የቱ ጋር ነው መልእክቱ የተጻፈው? መኪናውን አንድ ላይ ለሶስት አንድ ያገኘ ነው የቱ ጋር ነው መልእክቱ የተጻፈው አልገባኝም ብላ ዘይነብ እየጠየቀች ነበረ። ዘይነብ እንዲህ ብላ ከባድ ጥያቄ ስትጠይቅ አዎ መኪናው ላይ ነበረ ቢሆን ነገር የጻፈው እኔ ተሳስቼ ቦርሴን ሳረግበት ጠፋ እንጂ መጀመሪያ ነበርኩኝ ያነበብኩት። በቃ ይሄ እብድ እንደዚህ እያስጨነቀኝ ነው፣ እኔ ነበርኩኝ መጀመሪያ ግን ያየሁት ስትል ነበረ። ዘይነብ ገረማት። ብሪችክ በጣም አምርራ ስታለቅስ ነበረ። በጣም ብሶቷን እየተወጣች ያለ ይመስላል። ሰሊም አይዞሽ በቃ እያለ ተጠጋ ወደ እሷ። ሲጠጋ ግን እኮ በጣም ፈርቻለሁ ሰሊም፣ በጣም ፈርቻለሁ ብላ ልታቅፈው እየሞከረች ነው። አትፍሪ አትፍሪ፣ አይዞሽ እኔ እሆናለሁ አብሬሽ ነኝ እያለ ሲያባብላት፣ ሁለቱ ሴቶች ግን አሁንም ቢሆን ገርሟቸው ነገሩን ይከታተሉ ጀመረ። ቀስ ብላ እጆቹን እየያዘች ነበረ። ቀስ ብላ ከዛ ልታቅፈው እየሞከረች ደህና ነሽ አይደለ ብሎ ይጠይቃታል። አዎ ደህና ነኝ ደህና ነኝ ብላ ትመልስለታለች። አሴና ኢሳንን ወደ አንድ ካፍቴሪያ ይዘው መጣች። አየህ ዛሬ በጣም ጨንቆና ተናደ ነበረ። እኔ ግን እንደምንም ብዬ ይዤ መጣሁኝ። እዚህ መምጣት ነበረብን፣ ጥሩ ጊዜ ይኖረናል ስትለው ነበረ። ከዛ አዎ ልክ ነሽ ልክ ነሽ ይላታል። የኔ ውድ ግን መቼ ነው እናንተ ጥሩ ጊዜ ብቻችንን የምናሳልፈው? ብዙ ጊዜ ሆነን እኮ ትለዋለች። ከዛ የሚበሉት ምግብ መጣ፣ አብረው መብላት ጀመሩ። ኢሳን ታውቃለህ ግን አንተ ጥሩ ልብ አለ፣ ጥሩ አባት ነህ፣ ጥሩ ሰው ነህ፣ ጥሩ ባል ነህ። ግን አንዳንድ ጊዜ ነገሮችን ደግሞ ከልክ በላይ ሲሆኑ ማየት የለብህም ቶሎ ብለህ ይቅር ትላለህ። እንዴ እዚህ ጋር ልጆች አሉ፣ እዚህ ጋር ስራ አለ፣ እዚህ ጋር ህይወት አለ። በቃ ግን አንዳንድ ጊዜ ደግሞ ጨከን ማለት አለብህ እያለች ሰሊም ላይ የበለጠ እንዲጨክን ለማድረግ ስታነሳሳው ድንገት ኢዲል መጣች። ፈጥና ኢሳንን ሰላም እያለችው ነበረ። ከዛ ሴናን ታይ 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 ሜካፕሽ ይበላሽብሻል፣ አንቺ መሳም የለብኝም ችግር የለም አለቻትና ራቅ ብላ ተቀመጠች። ከሆኑ ሰዎች ጋር በስራ ጉዳይ ተገናኝታ ነበረ። ወይ ጉድ! እኔ እኮ የሚገርመኝ የኢዲል ነገር ዛሬ በቃ ከሚገራርሙ የቢዝነስ ሰዎች ጋር ስታወራ ታያታለህ። ከዛ ትንሽ ቆየት ብለህ ደግሞ በቃ እንደው ራሳቸውን ከማይጠብቁ ሴቶች ጋር አንድ ላይ ሆና ታያታለህ ስትለው ነበረ። ማለት እንዴት ምን ተፈጠረ? ኢዲል ምን ሆነች ሲላን ነበረ። ምን እባክህ ትናንትና ከቱባ ጋር እዚህ መጥቼ ነበረ። ከዛ በኋላ ድንገት አላገኛትም ከአንዲት ሴት ጋር ማነው ስማ የሆነች ኒልጉል ምናምን ነገር የሆነ በቃ ያለፈበት በጣም ብዙ ቀን የሆነው ቦርሳ ልብስ ምናምን ነገር ነበር የለበሰችው። እንደዚህ ራሳቸውን ከሚጥሉ ሰዎች ጋር እሷ ለምን ትገናኛለች ስትለው ነበር። ምን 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 ምንድን ነው ያልሽው? ኒልጉል ኒልጉል ነው ያልሽው ሲላን ነበር። አዎ ኒልጉል ኒልጉል እንደዛ ነገር እኔ ሙሉ ስሟን አላስታወስኩትም ግን እንደዛ ነው ስትለው ነበር። ደነገጠ። ታዲያ አንቺ ምን አገባሽ? ያገባሻል እንዴ? ሰው የፈለገውን ህይወት እኮ መኖር እኮ ይችላል ብሎ እየተቆጣን ነበረ። ዝም ብላ አየችው። ሰው ግዴታ እንዴ አለፈለት ህይወቱ ተቀየረ እንዲባል ጋዜጣ ላይ መውጣት አለበት እንዴ? ግዴታ አዳዲስ ልብስ መልበስ አለበት እንዴ ብሎ ተቆጣት። ፍጥጥ ብላ አየችው። ግራ እየገባን ነበረ። ሴራ ስራዋን እየሰራች ነው። እስካሁን ድረስ ሰሊም ምላሽ አልሰጣትም። ስለዚህ ግራ ሲገባት የቢሪችን ንግግሮች ታስታውስ ጀመረ። ቢሪችክ ዞሮ ተዟዙሮ ወደ እኔ መምጣቱ አይቀርም ሰሊም ብላን ነበረ። ይህን ታስታውስና ተረበሸች። ስራዋንም መስራት አልቻለችም። ቀስ ብላት እየወጣች ሰሊም ደግሞ በአንድ በኩል ቢሪችክን ከኋላ እየተከተላት ነበረ። ቢሪችክ ደህና እንድትሆን የሆነ ሰው እንዳልተከተላት እንዳለ ለማጣራት አሁን ከኋላ ይከተላታል። ከዛ ደወለችለት። ሰሊም ይኸውልህ አሁንም ቢሆን የሚከታተልሽ ሰው አለ ብለህ ከሆነ የምትከተለኝ ችግር የለም፣ አንተ እኮ መሄድ ትችላለህ፣ መንገድ አታራዝም፣ ችግር የለም ስትለው ነበረ። ኧረ ችግር የለም ችግር የለም፣ ሰሞኑን አያቴ ጋ ነው የምቆየው ብሎ ነገራት። ምን ታዲያ አፍንጫዬ ስር ሆነ ነው እንዴ እስካሁን ድረስ ለምን አልነገርከኝም ስትለው ነበረ። ይኸው ነገርኩሻ ምን ችግር አለው ይላታል። ከደቂቆች በኋላ ቤቷ ጋር ደረሳት። በቃ እንግዲህ ይኸው በሰላም ደርሰሻል፣ አሁን ወደ ቤትሽ ግቢ፣ መልካም ጊዜ ብሏት ሄደ። ከዛ ቢርችክ ሳቀች። እየሳቀች ከመኪና ወረደች። ሴራ አሁንም ቢሆን text ስልኳን ስትጠብቅ ምንም እየገባላት አይደለም። ከዛ ሰሊም ደወለላት። ሲደውልላት አላነሳለትም ብላ እንደ ጨከነች ናት። ከሆቴሉ እየወጣች ነው። በሌላ በኩል ኦኖር ሻንጣውን እያስተካከለ ነው። ከኒል ጋር እያወራ ነበረ። ሻንጣውን ስታይ ምን እያረክ ነው ብላ እየጠየቀችው ነበረ። ያው ቤታችን ተሰርቶ ተጠናቆ የለ ለምን እዚህ እንቆያለን ከዚህ በኋላ ብሎ ጠየቃት። አረ ኦኑር፣ አረ ቆይ ቆይ አንዴ ቆይ አንዴ፣ አረ ትንሽ እናስብበት ይሄን ነገር። አሁን እንደዚህ በዚህ ሁኔታ አባዬ እንደዚህ አይነት ሁኔታ ውስጥ ሆኖ ትተነው ልንሄድ ነው ከሰሊም ጋር እንደዚህ የሆነው፣ አረ ትንሽ እናስብበት እያለችው ነበረ። ይኸውልሽ እኔ ኢሳንኩልቱሳይ እኮ የኔ እኮ ተቀናቃኝ እኮ አይደለም እምልሽ፣ ለእኔም እኮ እንደ አባቴ ነው። ግን አንዳንድ ጊዜ ደግሞ ትንሽ ቦታ መልቀቅ አለብና እያላን ነበረ። አልገባም አልገባም፣ ይኸውልህ ትንሽ እንቆይ፣ እመነኝ፣ ምንም ነገር አይፈጠርም ትለዋለች። ከዛ ሳመነችው። አሁን ሴራ ወደ ቤት ከመጣሽ በኋላ ከእናቷ አጠገብ ተቀምጣለች። ድራማ እያዩ ነበረ። የፍቅር ድራማ እያዩ ተመልከቷት ተመልከቷት፣ ትች ልጅ እንደው ለፍቅር ብላ ይህ ልጅ ዝም ብላ ትከታተሏለች። በቃ ተስፋ አትቆርጥ፣ አይደክማት፣ አትሰለች፣ ከስህተቶቿ አትማር እያለች ድራማውን እያየች ነበረ። ሴራ ገርሟት እናት እናቷን ታያታለች። ይሄ እኮ ነው በቃ ሴቶች አንድ ጊዜ በስህተታቸው ካልተማሩ መቼም ቢሆን ጠንክረው በሁለት እግሮቻቸው መቆም አይችሉም። ስኬታማ ጠንካራ የሚሆኑበት እድል በጣም ጠባብ ነው የሚሆነው ትላለች። አሁንም ቢሆን ከራሷ ጋር እያወራች ስታመነታ፣ ከዛ ሴራ ድንገት text ተላከላት። ሴራ አኩርፋለች። እናቷ አልተረዳቻትም። ከዛ ስልኳን ለማንሳት ስትል ስልኳ ወደቀባት። ኒልጉል ዞር ብላ አየቻት። ምን ሆነሽ ነው ስትላት ነበረ። ከእጅ አምልጦኝ ነው ብላ ቶሎ ብላ text ኡን አየችው። ከዛ ፈገግ አለች። ከዛ ኒልጉል ወደ ቴሌቪዥኑ ተመለከተች። እንግዲህ ለራስሽ ዋጋ ስትሰጭ ነው ሰዎችም ዋጋ የሚሰጡሽ እያለች ስትመክራን ነበረ። ሴራ የሆነ ነገር ልጽፍ ነበረ። በጣቶቿ እየጻፈች ኒልጉል እንደዚህ ስትላት እያቆመች ነበረ። መጻፍ ከበዳት። ከዛ በኋላ ወይ ጉድ፣ ይሄ ድራማ በጣም ብዙ ክፍሎች አሉት፣ ነገር ግን እች ልጅ አሁንም ቢሆን አልተቀየረችም። ስንተኛው ክፍል ሊሆን የምትቀየረው እያለች ታይ ጀመረ። ሴራ የእናቷ አነጋገር እየገረማት መጣ። ከዛ ለሰሊም የላከችውን text ልታጠፋው ነው። ልትልከው ያሰበችውን text ካጠፋችው በኋላ ነገ እናወራበታለን ደህና እደር የሚል ምላሽ ሰጠችው። ሰሊም ግራ ገባው። የአያቱ ቤት ነበር ያለው። ኒል በሌላ በኩል ብቻዋን ተቀምጣለች። አሴና ወደ እሷ እየመጣች ነው። ታዲያ ምን ወሰናችሁ? ወደ ቤታችሁ ልትመለሱ ነው ወይስ ሌላ ሀሳብ አለ ስትላን ነበረ። ቆይ ትንሽ ልረጋጋ ብዬ ነው፣ ልረጋጋና አስብበታለሁ ትላታለች። ከዛ አሴና ብዙም አልቆየችም። በቃ መሄድ አለብኝ ብላት ትታት ሄደች። ከዛ ኦኑር በቀጥታ ወደ ሴራ እየደወለ ነው። ሴራ ከቤት ልትወጣ ነበረ። ቶሎ ብላ ነሳችው። Hello teacher እንዴት ነህ ስትለው ነበር። ሴራ እንደምናለሽ፣ የሆነ ነገር ልጠይቅሽ ነበር የደወልኩት busy አይደለሽማ ሲላን ነበረ። ኧረ አይደለሁም አናግረኝ አናግረኝ ችግር የለም ስትለው ነበረ። ያው እንግዲህ ይኸውልሽ ሰሊም ስለ አንቺ ብዙ ነገር ነግሮኛል፣ ብዙ ነገር አጫውቶኛል። ለአንቺ ጥሩ ስሜት አለው፣ አንቺን ይሰማሻል በእርግጠኝነት ለአንቺ ሲል ሀሳቡን ይቀይራል። እና ትናንትና ቤት ውስጥ ጥሩ ነገር አልተፈጠረም፣ ከአባታችን ጋር በቃ የምንጠብ ውስጥ ገብቷል እና ቀጥታ ወደ አያቱ ቤት ሄዷል። ስልኩን ሁሉ አጥፍቶ ነበረ። እንዴት ነው አናግሮሻል ብሎ ጠየቃት። አይ አላናገረኝም፣ ግን text ስንደራረግ ነበረ አለችው። ቢያንስ ጥሩ ነው ጥሩ ነው፣ ቢያንስ ከአንቺ ጋር እሱ ለመነጋገር ይሞክራል። ይኸውልሽ አሁን አድራሻውን ሰጥሻለሁ፣ ከዛ ወደ ቤቱ ሄደሽ የሆነ ነገር ትይዋለሽ፣ ታናግሪዋለሽ፣ እባክሽ አንቺን ብቻ ነው የሚሰማሽ ይላታል። ከዛ እሷም እሺ አለችው። ከዛ ቶሎ ብላ ከቤት ልትወጣ ነው። ፒናርን በር ጋር አገኘቻት። ከዛ ነገረቻት። ፒናር ከዛ ሂጂ ታዲያ ምን ችግር አለው አሪፍ ሀሳብ እኮ ነው ስትላት ነበር። ጓደኛዬ ግን ስራውስ ስትላት ነበረ። ሂጂ እንደዚህ አትበይ አንቺ፣ እኔ ዛሬ ሸፍንልሻለሁ ሂጂ ችግር የለም ብላ ታሳመነቻት። ከዛ ሴራ ባስ ውስጥ ገባች። ኦኖር ወደ ላከላት አድራሻ አካባቢ እየሄደች ነበረ። ከዛ መንገዱን ስትመለከት በጣም በፍቅር እንደተያዘች ራሷን እየነገረችው ነበረ። በተለይ ደግሞ መንገዶች ጥንድ ለጥንድ ሆነው እየተራመዱ ስታይ እየሳቀች ነው። ለራሷ ብዙ ነገር እየነገረችው ነው። ከዛ ከባሱ ወረደች። ከዛ ወደ ተሰጣት አድራሻ ወደ ቤቱ ልትጠጋ ነው። አስፓልቱን ልትሻገር ብላ ቆም ብላ ቀጥታ ግራና ቀኝ እየተመለከተች ድንገት በፊት ለፊት በኩል ሰሊም ከአንድ ሰው ጋር ተያይዞ እየወጣ ነበረ። እሷ ብሪችክ ናት። ከብሪችክ ጋር ተያይዞ እየወጣ ሴራ ስታያቸው ክው ነበር ያለችው። ሰሊም አላያትም። ብሪችክ ግን ድንገት አየቻት። ከዛ ሰሊም ቀጥታ ወደ ራሱ መኪና ሊገባ ነው። ብሪችክም ተከትለው እየገባች ከዛ በፊቷ ምልክት ምንም ማድረግ አይቻልም የሚል ምልክት መልእክት ስትሰጣት ነበረ። ሴራ እንባ እየተናነቃ ነው። በዚህ መንገድ ብሪችክ የሰሊም መኪና ውስጥ ገብታ እየሄደች ሴራ ግን ቆማ እንደቀረች ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት አካሌ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች አካሌ ድራማ ከተጀመረ በርካታ ክፍሎች ተቆጥረዋል። አሁንም ቢሆን እስከ ፍጻሜው ድረስ ቅጠል ቲቪ ዩቲዩብ ቻናል ወደ እናንተ በተመሳሳይ አቀራረብ ማድረሱን ይቀጥላል። እናንተም ብትሆኑ እነዚህ ቪዲዮዎች ወደ እናንተ ሲደርሱ like ና comment እያረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። በያላችሁበት መልካም ቆይታ ይሁን።